በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን ውድ ኦርቶዶክሳውያን፣ ይህ የደብረ ቅዱሳን አቡነ ገብረ መንፈስ ቅዱስ ፍኖተ ሕይወት ሰንበት ትምህርት ቤት ሚዲያ ነው። በዚህ የዩቲዩብ ቻናል የተለያዩ አስተማሪ መንፈሳዊ ትምህርቶችን፣ መንፈሳዊ ስነ ጽሑፎችን፣ የግልና የማህበር የምስጋና ዝማሬዎችን እንዲሁም የተለያዩ የቅድስት ቤተክርስቲያን ክንውኖችን እና የሰንበት ቤቱን ተግባራት ለእናንተ ውድ የቤተክርስቲያን ልጆች የምናደርስበት የዩቲዩብ ቻናል ነው። እርስዎም subscribe፣ like፣ comment እና share በማድረግ ቤተሰብ የሆኑ ዘንድ ጥሪያችንን እናስተላልፋለን። ፍኖተ ሕይወት ሰንበት ትምህርት ቤት ባህር ዳር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መርከቧ በውሃው ላይ ወይስ ውሃው በመርከቧ ላይ? ጌታችንና ሐዋርያት በመርከቧ ወደ ገሊላ ማዶ ሲሻገሩ ጌታችን ተኝቶ ነበር። በመንገዱ መካከል መጀመሪያ ነፋስ፣ በኋላ ማዕበል ተነሳ። በመጨረሻ ማዕበሉ የባህሩን ውሃ መርከቧ ውስጥ መጨመር ጀመረ። ማቴዎስ ማዕበሉ ታንኳይቷን እስኪደፍናት ድረስ፣ ማርቆስ ውሃ በታንኳይቷ እስኪሞላ ድረስ፣ ሉቃስ ውሃው ታንኳይቷን ይሞላ ነበር በማለት የገለጡት አደጋ ተከሰተ። መርከቧ በውሃው ላይ መሄዷ ቀርቶ ውሃው በመርከቧ ላይ መሄድ ጀመረ። ያን ጊዜ ሐዋርያቱ ተጨነቁ፣ ጌታችንንም ቀሰቀሱት። እርሱም እናንተ እምነት የጎደላችሁ በማለት መጀመሪያ ሐዋርያትን በኋላ ማዕበሉን ገሰጸው። መርከቧ ቤተክርስቲያን በውሃ ላይ እየተንሳፈፈች እየተናጋችና ከፍ ዝቅ እያለች መሄዷ የተለመደ ነው። ይህም ምንም ፈታኝ ቢሆን ጤናማ ጉዞ ነው። በዓለም ሳላችሁ መከራ አለባችሁ የተባለው ይፈጸማልና። ውሃው ወደ መርከቡ ከገባ ግን አደጋ ይከሰታል። ወደ መርከቧ ትሰምጣለች ወይም መርከቧ ትሰበራለች። ቤተክርስቲያን እየተፈተነች በዓለም ላይ መጓዟ ችግር የለውም። ፈተናውም ቤተክርስቲያናችንን ያጠነክራል፣ አያሌ ቅዱሳንን ያስገኝላታል። የዓለም አስተሳሰብ ወደ ቤተክርስቲያን መግባት ከጀመረ ግን በመጨረሻ ውሃ በታንኳይቱ ይሞላል። ቅዱስ ማርቆስ እንደገለጠው እስኪደፍናት ድረስ ይደርሳል። እና የቤተክርስቲያን ዋናው ጥያቄ መርከቧ በውሃው ላይ ትሂድ ወይስ ውሃው በመርከቧ ላይ የሚለው ነው። የአንዲት ቤተክርስቲያን ቅድስና የሚወሰነው ውሃው ወደ መርከቧ እንዳይገባ በምታደርገው ተጋድሎ ነው። ውሃው ወደ መርከቧ ውስጥ የሚገባው ደግሞ የቤተክርስቲያን አገልጋዮች በሚገጥማቸው የእምነት ጉድለት ነው። ለዚህ ነው ክርስቶስ ማዕበሉን ከመገሰጹ በፊት ሐዋርያትን የገሰጻቸው። ጳጳሳት፣ ካህናት፣ ዲያቆናትና መምህራን የእምነታቸው ጥንካሬ ሲላላ ማዕበሉ መጀመሪያ እነሱን ቀጥሎም ቤተክርስቲያንን ይመታል። ምንጊዜም በታሪክ ውስጥ ከውጭ ያሉ ኃይሎች ያለ ውስጥ ኃይሎች እርዳታ ውሃውን ወደ መርከቢቷ ማስገባት ችለው አያውቁም። ሰይጣን ወደ ሔዋን የሄደው ገነት መግባት በምትችለው በእባብ አድሮ ነው። ሰይጣን ክርስቶስን ለአይሁድ አሳልፎ የሰጣቸው ሐዋርያት ውስጥ በነበረው በይሁዳ በኩል ነው። ግኖቲኮችም የቤተ ክርስቲያንን ትምህርት ከፍልስፍና ጋር ሊቀላቅሉት የሞከሩት ወደ ክርስትና ገብተው መምህራን በሆኑ ሰዎች በኩል ነበር። እኛም ቤተ ክርስቲያንን ተመሳስሎ ከሚያጠቋት ትጠብቋት እንጠብቃት ዘንድ መልእክታችን ነው። ምንጭ የሌለውን ፈላስፋ ፍለጋና ሌሎችም። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የወላድ መካን ሆንሽ። የእውቀትን ጽዋ ከቤቷ ጠጥቶ፣ የሕይወትን ምግብ ከመሶቧ በልቶ፣ በጎ መዓዛዋን ዕጣኗን አሽትቶ፣ እንቁ የሆነውን የነጠረውን ቃል ከመሶቧ ሰምቶ፣ ዜማ መወደሱን አንድምታውን አውቆ፣ ቅኔ ዘረፋውን ሁሉን አጠናቆ፣ ማደጉን ሲረዳው ከፍ ከፍ ማለቱን፣ በስራ በእውቀት በልጦ መገኘቱን፣ ተገንጥሎ መውጣት መለየት አማረው። እናማ ከቤቷ ተገንጥሎ ወጥቶ ከማያምኑት ጋር በግብር ተስማምቶ እሷ ባስተማረች ፊደል ባስቆጠረች ከኃያላን ተርታ በክብር ባስቆመች ባሳደገች ፈንታ በልጅ ተሰደበች። አቤት አቤት! ምን አይነት ድፍረት ነው! ምን አይነት ኃጢአት ነው! እናትን ለማጥፋት በጸብ መነሳሳት። ከእናቱ እቅፍ አፈንግጦ ወጥቶ ጠብቶ ያደገውን የእናቱ ጡት ነክሶ የክፋትን ስራ በልቡ ጠንስሶ የተዋሕዶ ደጅ ባጥር ተከቦ ዙሪያዋ በጠላት በሾህ ተተብትቦ ያደጉባትን ቤት ደጆቿን ሲዘጉ የድፍረትን እጆች በእርሷ ሲዘረጉ የገዛ ልጆቿ በጸብ ሲነሳሱ ተዋሕዶ አዘነች።
አምርራ አለቀሰች፣ አሳድጋ ለሰው ወልዳ መካን ሆነች። አንቺማ እናቴ ወልደሽ አሳድገሽ በእናትነት ፍቅር በበረከት ሞልተሽ ዛሬ ብቻሽን ሆንሽ ልጆችሽ ራቁሽ፣ ከብዙ አንድ አጥተሽ የወላድ መካን ሆንሽ። እናማ ተዋሕዶ እኔን ባርኪኝና ልቁም ላገልግልሽ፣ ከስርሽ ላልጠፋ ዛሬ ቃል ልግባልሽ። እናቴ ተዋሕዶ ልጄ በይኝማ ሕይወትን እንዳገኝ ካንቺ ጋር ልስማማ፣ ሕይወትን እንዳገኝ ካንቺ ጋር ልስማማ። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አላውቅም ታውቃለህ ጌታ ሆይ፣ እኔማ ምን አውቃለሁ ብለህ ካፈር የተፈጠርኩ አፈር ነኝ ታውቃለህ። ግን እንደው ዝም ብዬ ስራ የፈታው ቀን ሳስብ እውልና ስላለም ሰቀቀን አምላክ ለምን ሲባል ፈጣሪ እንላለሁ። መቼስ እንዳይደለው እንደው ዝም ብዬ ሳስብ እቆይና መጽሐፈ መክብብ ውል ይልብኝና የሰው ልጅ ከንቱነት ያሳዝነኝና ንፋስን መከተል ቢሆንብኝ ቃሉ አላውቅም ታውቃለህ እላለሁ ለሁሉ። ግን ገና አልገባኝም የፍጥረት ምስጢሩ፣ የአዳም ብቸኝነት፣ የስም አጠራሩ። ብቻ ዝም ብዬ እስክታበራልኝ አላውቅም ታውቃለህ ዛሬ እምላለሁ። አላውቅም ታውቃለህ። ሰው በሰው ሲነሳ ሲበድል አይና አፌን ከፍታለሁ ለመሳደብ ገና። አንተ ግን ጌታዬ ለፍርድ አትቸኩልም፣ ሰው ተበዳይ ካለው ወገን አይደለህም። ጌታዬ የልብ ነህ የውስጥን ታያለህ፣ የበዳይን ሐሳብ ትመረምራለህ። እጄን ባፌ አስጫንከኝ አላውቅም ታውቃለህ፣ አላውቅም ታውቃለህ። የምድር መንቀጥቀጥ ዓለምን ሲያናጋ፣ ድንገት የወረርሽኝ ለሰው ልጅ ሲያሰጋ፣ ያንተን ጌታዬ ሐሳብ ሳላስተውል እግዚአብሔር የታለ ይሄ ሁሉ ሲሆን እያልኩ በከንቱነት ዲስኩሬን ባበዛም የጌታ አደራረግህ በወሬ አይነዛም። ለእኛ ለልጆችህ ልዩ ውጥን አለ፣ ለምን ታደርገው ዘንድ አላውቅም ታውቃለህ፣ አላውቅም ታውቃለህ። ጌታዬ ከቃልህ ካነበብኩት ሁላ ትንሽ ቅር የሚለኝ ሐሳቡን ሳብላላ መቼስ አንተ እንደ ሰው አታዳላም ብዬ ጴጥሮስ ተመልሶ የይሁዳ መጥፋት ግር አለኝ ጌታዬ። ግን በሰው ሰውኛ ያሰብኩትን ሁላ በከንቱ ስጎትት እየጠፋኝ ሁሉ ለካ የዝንተ ዓለም አጀንዳ ስላለ በአንድ ዘመን ስራ መች ትወቀሳለህ? አምላክ ይቅር በለኝ አላውቅም ታውቃለህ። ወስብሐት ለእግዚአብሔር።